አለሁ አልሐምዱሊላህ።
የጠፋ ሰው ጤንነት፣ ኢባዳ ሁሉ ሰላም?
ሁሉ ሰላም።
ማሻአላህ ማሻአላህ። እኔ ምልህ ምናልባት ሀሳብ ሰጥተህበት ይሁን አይሁን አላወቅኩኝም። ያው ታውቃለህ ሰሞኑ የሆነ ኮንሰርት እየተዘጋጀ ነው እና በተለይ እህቶቻችን ያው የነሺዳ ኮንሰርት ብለው እንግዲህ አዘጋጅተው ነው መሰለኝ ወደ ሳውዲ አካባቢ መካ ነው መሰለኝ ባልሳሳት። ያው እንግዲህ ብዙ እህቶቻችን እንግዲህ በማወቅም ባለማወቅም ያው ለመግባት እንትን እያሉ ነው እና የሆነ ሀሳብ ብትሰጥበት በዚህ ዙሪያ ላይ።
ይሄ ነሽዳ ምናምን ምናምን ይሄ ኮተት ነው እባክህ፣ ወደዚያ በልበለው። ቁርአን ሐዲስ ላይ ምንም አይነት ይሄን የሚፈቅድ እንትን አልመጣም። ይህ የአስተምሮ መንገድም አይደለም። ብዙ ጊዜ ተናግሮ። አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ። ጥያቄ ፀጉር ማስቆረጥ ችግር አለው?
ሴት ልጅ
አይሰማም።
ለሴት ልጅ ነው።
አይዋ ፀጉሬ ላስቆርጥ ነበር እና ችግር አለው እንዴ?
ላ እንትን በጣም ከረዘመብሽ እና ለመንከባከብ ካስቸገረሽ ችግር የለውም። ወይንም ደግሞ የምትንከባከቢበት እንትን ከሌለሽ፣ የምትንከባከቢበት ገንዘብ ከሌለሽ የዛኔ ችግር የለም። ቅባት የምትገዥበት።
ስለረዘመ አይደለም፣ ያኔ ስለተበላሸ ነው። ጫፉ መንታ መንታ ምናምን ስላስወጣ ግማሹ ላይ ቁረጩ ምናምን ሲሉኝ።
ችግር ከፈጠረ ችግር የለውም። ችግር ከፈጠረ ችግር የለውም። ለምሳሌ የሆነ ችግር ከፈጠረባቸው ፀጉራቸው ችግር የለም። እንትን ማለት።
ጀዛኪላሁ።
እሺ፣ ሰላም።
ኔትወርክ ነው መሰለኝ።
እሺ፣ መልሰሽ እንደገና ላኪ። እሺ፣ ወይ ጻፊልኝ comment ላይ። አስገብቼሽ ነበር፣ አስወጥቶሽ ነው ኔቱ።
ሁሱ ባለቤቴን ሁለተኛ ሚስት ልድረው አስቤ ነበር፣ እሱ ሳያውቅ እንዴት ይታያል?
ማለት?
እሱ ሳያውቅ የሆነ surprise ልታደርገው መሰለኝ። ከዛ በኋላ ልክ የቀኑ ቀን ለማሳወቅ ይመስለኛል።
እሺ፣ መስለም የምትፈልገው ልጅ ጻፊልኝ እኔ ብለሽ comment ላይ ላስገባሽ። እሺ፣ አታደርገው ማውቃ ነው ሪያድ የማታደርገው።
እንደዛ ወላሂ እንደዛ ብላ ሰጠ ሴቶቻችን ልብ ገዙ እንዴ እያልኩኝ ነው ታውቃለህ።
አውቀው ነው።
Okay፣ ልጅቷም አልመጣችም መሰለኝ።
እሺ።
ሁሱ ጥያቄ፣ አንድ ልጅ ብር አስቀምጥልኝ ብሎኝ ነበር። ብሩ ባስቀመጠበት ተይዤ አገር ገባው። ይቅርታ ወንድማችን አስተካክለህ ጻፍ፣ አይነበብም የሆነ ጽሁፉ የተወላገደ ጽሁፍ።
እሺ።
የቅድሙ ጥያቄ ግን እሱ በደንብ አላብራራኸውም እኮ፣ ትኬት ተሽጦ አልቋል እየተባለ ነው እና ባጭሩ ነው እንትን ያልከው።
እንትን ምንድን ነው ይሄ ነሽዳ ምናምን ለመስማት ምናምን ተብሎ አይቻልም። ይሄ ነሽዳ ምናምን እነዚህ አትስማቸው፣ ይሸቅሉባቸዋል። አይቻልም። መንዙማ ምናምን ነሽዳ ኮተት እስላም አያውቅም ይሄን ነገር። እሺ ዑመር። الإسلام ليس دين أناشيد ይላሉ ሼክ ሳሊህ አልፈውዛን ታላቁ ዓሊም። እስልምና የነሽዳ ሃይማኖት አይደለም። እስላማዊ ፊልም፣ እስላማዊ ነሽዳ፣ እስላማዊ እንትን፣ እስላማዊ እንትን፣ እስላማዊ የለውም። እስላም ይሄ ኮተት ሁሉ። الإسلام عنده قال الله وقال رسوله وقال الصحابة خلاص። እስልምና ያለው አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል፣ ሰሓቦች እንዲህ ብለዋል የሚል መልእክት ብቻ የያዘ ሃይማኖት ነው። ይሄ ነሽዳ ልቤ መች ምናምን ፈጽሞ ይሄ የእስላም መንገድ አይደለም። እሺ ወንድም እህቶች፣ ደግሞ ጭራሽ ነሽዳ ይሄ classical ካለው classical ከሌለው እያሉ ይከፋፍሉላችኋል። ሲጀምር أصلا ليس له أناشيد الإسلام። ይሄ إنشاد الشعر የሚባል ነገር አለ። ይሄንን የነቢያችን صلى الله عليه وسلم በእርሳቸው ጊዜ إنشاد الشعر የሚባል ይታወቅ ነበር። ግልጽ ነው አይደለ? إنشاد الشعر ማለት ግጥምን በአማረ ሁኔታ መግጠም ማለት ነው እንጂ ድምፅ ቅላጼህን እንትን እያልክ ምናምን لا፣ ድምፅን በአማረ ሁኔታ መግጠም ሰዎች ልብ ውስጥ ተጽዕኖ ሊፈጥር ይችላል በምትለው ደስ በሚል ድምፅ ዜማ ምናምን እንትን ሳትል ማለት ነው። ግጥምን መግጠም የሚለው ይሄ إنشاد الشعر የሚለው ልክ በእኛ አካባቢ ይታወቃል። ግጥምን በምን ሁኔታ መግጠም እንዳለብን ግጥም ሲገጠም አይታቸዋል አይደለም? በዚያ መልኩ እንጂ እንዲህ የድምፅ ቅላጼ አውጥተህ ምናምን لا። ነቢያችን صلى الله عليه وسلم ድምፃችሁን አሳምራችሁ አሽከንክናችሁ እንድታነቡ የተፈቀደላችሁ ቁርአን ብቻ ነው ብለዋል። ما أذن الله لشيء أن يتغنى به إلا للقرآن أو كما قال النبي صلى الله عليه وسلم። ግልጽ ነው። من لم يتغن بالقرآن فليس منا አሉ። التغني بالقرآن هو تحسين الصوت في التلاوة። ቁርአንን አሳምሮ ድምፁን አሳምሮ መቅራት እየቻለ አሳምሮ ያልቀራ ሰው ከኔ አይደለም ብለዋል። አሳምሮ መቅራት እየቻለ አሳምሮ ያልቀራ ከኔ አይደለም አሉ። ግልጽ ነው አይደለም? ይህ ነው። ከዚህ ውጭ ግን ይሄ ነሽዳ መንዙማ ምናምን የሚባል ኮተት አይታወቅም። ጭራሽ የሐሳን ብኑ ሳቢትን ስራ ለነሽዳ ማስረጃ ያደርጋሉ። ሐሳን ብኑ ሳቢት የሚባል እሱን ሰውዬ ማስረጃ ያደርጋሉ። ታላቅ ሰሓባ ነው። ይህ ሰሓባ በነቢያችን صلى الله عليه وسلم ዘመን ግጥምን ይገጥም ነበር። كان ينشد الشعر፣ ግጥምን ይገጥም ነበር። ነገር ግን ያ አሁን ለሚሉት ነሽዳቸው ምንም ማስረጃ ሊሆን አይችልም። ግልጽ ነው አይደለም? ሊሆን አይችልም። ምክንያቱም ያ ሲል የነበረው እንዲህ አይነት የድምፅ ቅላሴን እንትን እያለ ምናምን እያዜማ አይደለም። ልክ እኛ በአካባቢያችን ግጥም እንደምንለው አለ አይደለም? ልክ እንደዚያ ትምህርት ቤት ስናነብ ታስታውሳላችሁ። እኔ እንኳ አይናፋር ነበርኩ፣ ግጥም ወጥቼ አላነብም መድረክ ላይ ግን ማለት ነው። እዛ ያው ሁላችንም እናውቀዋለን። ገብታችኋል አይደል? ግጥም ሲያነብ አንድ ሰው ግጥም አንብብ ቢባል በምን ሁኔታ እንደሚያነብ እናውቀዋለን። ግልጽ ነው አይደል? ምንድን ነበር? እኔ ግጥም አላውቅም እንዳልገጥምላችሁ።
ኧረ ብዙ ግጥሞች ነበሩ።
አዎ፣ እና እንደዚህ ያንን መግጠም ነው እንጂ እንዲህ ዜማ ምናምን እንትን እያሉ ያንን ለዚያ ለሐሳን ብኑ ሳቢት ተግባር ማስረጃ ያደርጋሉ። ሲቀጥል ያን ግጥም እንኳ ሲገጥም የነበረው ሐሳን ብኑ ሳቢት የነቢያችን صلى الله عليه وسلم ከእርሳቸው ጋር ሲገጥም የነበረው شاعر رسول الله ይባላል። ያ ሰው ሲገጥም የነበረው የሚገርማቸው ለሁለት ምክንያቶች ብቻ ነበር። አንደኛ ሙስሊሞች ጅሃድ በሚዋጉ ጊዜ ከጠላት ጋር የግዴታ የዛኔ አንተ ጅሃድ ያደረገ ሰው ወይንም በአላህ መንገድ ላይ የተሰዋ ሰው ምን ያክል ምንዳ እንደሚያገኝ ሸሂድ እንደሚሆን ይሄንን የሚጠቅሱ የቁርአን የሐዲሶችን ማስረጃዎች እንትን ይልና ያጣቅስና ግጥም ይገጥማል። ሙስሊሞች የዛኔ በቃ በጥሩ እንትን እንዲሉ እንዲነሳሱ ዘንድ ገብታችኋል አይደለም? እንዲሁም ደግሞ ጂሃድ ማን ነው የሆነ የማህበር ስራ በሚሰሩ ጊዜ፣ ለምሳሌ መስጅድን በሚሰሩ ጊዜ፣ መስጅድ ቁባን በሚሰሩ ጊዜ ሰሃቦች ነቢያችን صلى الله عليه وسلم ጋር የዛኔ ገጥሞላቸዋል። ሐሳን ብኑ ሳቢት በስራው ላይ የሆነ እንዲነሳሱ እንዲበረታቱ ዘንድ ለማበረታቻ ለዚህ መንገድ ለሁለቱ ነው የተጠቀመው ሐሳን ብኑ ሳቢት። ጭራሽ ዛሬ ለምኑ ለምኑ እንትን ይሉና ይሄንን ከዚያ ጋር ያገናኙታል።
ሲቀጥል ደግሞ የእርሱ ግጥም አገጣጠምና የእናንተ ግጥም አገጣጠም ያሁን ጊዜዎች ፈጽሞ አይገናኙም። ያ ግጥም መግጠም ተብሎ ብቻ ነው የተገለጸው። يعني إنشاد الشعر ሼክ ሳሊህ አልፈውዛን በዚህ ጉዳይ ላይ በደንብ አድርገው አብራርተውታል። የእርሳቸውን ፈትዋ የሚሰማ ካለ ምን እንደነበር የእነዚያ إنشاد الشعر የተባለው እና የጊዜዎቹ أناشيد الإسلامية እያሉ የሚሰሩት እስላማዊ ነሽዳ ይላሉ፣ እስላማዊ መንዙማ፣ እስላማዊ ፊልም። እስላም ፊልምን አላስተማረም። እስላም በፊልም አልተላለፈም። እስላም አላህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል በሚል ቃል የተላለፈ ብቸኛ መለኮታዊ ሃይማኖት ነው እንጂ በፊልም ይሰሩት ይቀይሩትና ኢስላም ይሄ ነው ብለው ለህዝቡ ማቅረብ ይፈልጋሉ። لا يا جماعة፣ በነሽዳ ይዘምሩትና በድቤ እየመታ اللهم صل على ዛሬ ያለበት ሲመስልና ከዚያ ሰው ምን ይላል? ከውጭ የሚያይ ሰው ያውና ሙስሊሞች ብሎ እስልምናን ከዚያ ሊረዳ የሚችል በዚህ መልኩ እስልምናን ያስተላለፉ ይመስላቸዋል። ወላሂ እስልምና ያላዘዘው መንገድ መሄድ እስልምናን እንዳይተላለፍ ከማድረግ አንዱ መንገድ ነው። እስላም ይተላለፍ በምን መንገድ ማስተላለፍ እንዳለባቸው ራሱ ኢስላም አስተምሯል። ግልጽ ነው አይደለም? ሲቀጥል ቀጣዩ ትውልድ ከኛ ምንድን ነው የሚማረው ብለን እናስብ እንጂ ግልጽ ነው አይደለም? የ40 ዓመት ሰው ነው፣ የ60 የ30 ምናምን ዓመት ትልቅ ጎረምሳ በቃ በዚሁ ጥር አድርጎ ጫቱን ይይዝና በቃ ድቤ ሲደባ ምናምን እንደዚህ اللهم صل على محمد ነቢ ዘይን ነቢ። በዚያ ህፃኖች ምን ይላሉ? ይሄን ከታችን ያጨበጭባሉ። እያዩት ነው። እነዚህ ልጆች ቀጣይ ትውልድ ናቸው። ምን አዩ ከዚህ ሰው? እስልምናን፣ ድቤ መችነትን። ነገ ምንድን ነው አላማቸው? ልክ እንደዚህ እንደ ሰው ድቤ መች። ታዲያ እንዲህ አይነት ትውልድ ይፈጠራል ብላችሁ አታስቡም? ለትውልዱ ህፃናቶች ማስተላለፍ ያለብን እኮ ለእነርሱ ቃል አላህ ወቃለ ረሱሉሁ፣ በቃ አላህ እንዲህ ብሏል፣ መልእክተኛ እንዲህ ብሏል ስትል ያንን ነው ገብታችኋል። ያንን ሸምድደው ለቀጣይ ትውልድ እንዲያስተላልፉ ልክ እንደ ነቢያት። ግልጽ ነው አይደለም? እና ትኩረት ስጡት ይሄን ነገር። ይህ ችላ።